ጥልቅ ነው
ጌታዬ፣ ጌታዬ፣ ጌታዬ፣
ምሕረት ብዙ ቸርነት አያልቅ አንተ ታላቅ ነህ
ጌታዬ፣ ስራ ግሩም ነው ጌታዬ፣ ጌታዬ፣ አንተ ነህ ባለውለታዬ። ፍቅር ጥልቅ ነው ምሕረት ብዙ ቸርነት አያልቅ አንተ ታላቅ ነህ ስራ ግሩም ነው ጌታዬ፣ ጌታዬ፣ አንተ ልዩ ነህ ለእኔ።
ጌታዬ፣ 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 ጌታዬ። ጸሐፊ መች ጠፍቶ በምድር ላይ ምሁር ሰው ያንተን ታላቅነት ጀምሮ አይጨርሰው። መች እንዲህ ቀላል ስላንተ ቢባል ቢባል ቢጻፍልህ ተጀምሮ ቀለም ያልቃል።
እኔ ግን አድናቆት የለ አንተ ባለኝ በሰጠኸኝ ዜማ ማወደሴን ማክበሬን አልተው ለፍጥረት ሁሉ እስኪሰማ ጌታዬ ጌታዬ ነህ እያልኩ ፊትህ ቆሜ እጓደዳለሁ። እረ ልዩ ነህ አንተ እኮ ለኔ እንዳንተ የት አገኛለሁ?
ፍቅር ጥልቅ ነው
ጌታዬ፣ ጌታዬ፣ ጌታዬ፣
ምሕረት ብዙ ቸርነት አያልቅ አንተ ታላቅ ነህ
ጌታዬ፣ ስራ ግሩም ነው ጌታዬ፣ ጌታዬ፣ አንተ ነህ ባለውለታዬ። ፍቅር ጥልቅ ነው ምሕረት ብዙ ቸርነት አያልቅ አንተ ታላቅ ነህ ስራ ግሩም ነው ጌታዬ፣ ጌታዬ፣ አንተ ልዩ ነህ ለእኔ።
ጌታዬ፣ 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 ጌታዬ።
ስላንተ ክብር፣ ስልጣን፣ ሞገስ፣ ማንነት እየተረከ ነው ይሄ ሁሉ ፍጥረት። ይኸው እስከ ዛሬ ከፍጥረት ጀምሮ አላለቀበትም ስላንተ ተናግሮ።
አቤት ድንቅ ነህ አምላኬ፣ ሁሉ ምስጋናና ስግደት ያለማቋረጥ ያኮርፍልህ ፍጥረት ሁሉ ከያለበት። እኔም ተረኛ ነኝ ላንተ ዛሬ ፊትህ ለማቅረብ ምስጋና። ጌታዬ ጌታዬ ነህ እያልኩ ልቀኝልህ እንደገና። ፍቅር ጥልቅ ነው
ጌታዬ፣ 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 ስራ ግሩም ነው ጌታዬ፣ ጌታዬ፣ አንተ ነህ ባለውለታዬ።
ምሕረት ብዙ ቸርነት አያልቅ አንተ ታላቅ ነህ
ፍቅር ጥልቅ ነው ምሕረት ብዙ ቸርነት አያልቅ አንተ ታላቅ ነህ ስራ ግሩም ነው ጌታዬ፣ ጌታዬ፣ አንተ ልዩ ነህ ለእኔ።
ጌታዬ፣ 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 ጌታዬ። እስከ ዛሬ ስላረክልኝ ውለታ አቀርብልህ ነበር ምስጋናና እልልታ። ስላረክልኝ አይደለም ልቀኝልህ፣ ስለደነቀኝ ነው ያንተ ማንነት።
ተገረምኩ አድናቆት ያዘኝ ባንተ ማንነትህን አውቄ። እስቲ ጌታዬ ጌታዬ ልበል በእግሮች ስር ወድቄ። ቃላት ያንሰኛል ለመግለጽ ያንተ ማንነትህ ወደር የለው። ልጅህ ያረገኝ ያ ታላቅ ፍቅር ስምህ ምስጋና ይድረሰው።
ፍቅር ጥልቅ ነው
ጌታዬ፣ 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 ስራ ግሩም ነው ጌታዬ፣ ጌታዬ፣ አንተ ነህ ባለውለታዬ።
ምሕረት ብዙ ቸርነት አያልቅ አንተ ታላቅ ነህ
ፍቅር ጥልቅ ነው ምሕረት ብዙ ቸርነት አያልቅ አንተ ታላቅ ነህ ስራ ግሩም ነው ጌታዬ፣ ጌታዬ፣ አንተ ልዩ ነህ ለእኔ።
ጌታዬ፣ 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 ጌታዬ።
በዚህ 10 ዓመት ውስጥ ለአጭርም ለረጅምም ጊዜ ይህንን አገልግሎት ሲከታተሉ ከነበሩ ሰዎች እስቲ እናድምጥ ብለን በጠየቅነው መሰረት ብዙ ሰዎች በተለያየ መልእክት ልከውልናል። አንዳንዶቹ በጣም አጭር መልእክት ልከውልናል። አጭርም ረጅምም ይሁን ስለ ሁሉም ስለላኩልን መልእክት እግዚአብሔር ይባርካቸው ማለት እንወዳለን። ግን በተለየ መልኩ ደግሞ ጊዜ ወስደው መልእክቶቻቸውን ለላኩልን ሰዎች በይበልጥ በድምፅና በምስል ቀርተው ለላኩልን እንደው ለሌሎችም ብናካፍል በእውነት ብዙ ትምህርት ይሆናል ብለን ስለምናስብ ነው። እግዚአብሔርንም ስለዚህ እጅግ አድርገን እናመሰግናለን። እንግዲህ ከኢትዮጵያ የተላከልንን አድምጠናል፣ ከሳውዝ አፍሪካ እንደዚሁም ከአረብ ሀገራት። አሁን ደግሞ ወደ አውሮፓ እንሄድና ከኔዘርላንድና ከስዊድን የተላኩልንን መልእክቶችን እናደምጣለን። እግዚአብሔርን በእውነት ስለዚህ እጅግ አድርገን እናመሰግናለን። ከኔዘርላንድ ከላከልን ወንድማችን ብንጀምር ደስ ይለኛል። ይሄ ወንድማችን አስተያየትም አብሮ ልኮልን ነበር እና ይህንን አስተያየት መልሰን በጽሁፍ ምክንያቱን አስረድተነዋል። ግን ሁሉንም ይስሙት፣ ለሌሎችም ትምህርት የሚሆን ነገርም
ሰው በልቡ የሚያስበውን እሱ ተናግሮታል።
አዎ ተናግሮታል። እንደውም ጥሩ ነው ለመናገርም ጊዜውን ይሰጠናልና የወንድማችንን አብይ ከኔዘርላንድ መልእክቱን እናዳምጥ።
ጌታ ያውቃል። ብሩካዊት እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? እግዚአብሔር ይመስገን። እንኳን አደረሳችሁ፣ እንኳን አደረሰ። በጣም ደስ ብሎኛል። እኔ አብይ እባላለሁ ከኔዘርላንድ እዚህ ሆላንድ ነው የምኖረው። እና ያው በጌታ ቤት አይደለም ያደግኩት። እንግዲህ ያው ከልጅነት ጀምሮ የእናንተን መዝሙር እየሰማን ያደግነው ያው አማኝ ቤተሰቦች ወንድሞች እህቶች ስለነበሩ እና በልጅነት አእምሮ የተቀረጸ ብዙ ነገር አለ እና አሁን ደግሞ ወደ ጌታ መጥቼ እንደዚሁ ደግሞ ያው የእናንተን አገልግሎት በጣም ነው የምወደው። በጣም ቅዳሜ አታመልጠኝም፣ ያው እከታተላለሁ። ደስ ይላል። ያው እዚህ ምድረ በዳ ለማለት ያው ከቤተሰብ ርቄ ነው ያለሁት አሁን ራሱ እየሰማሁ ነው የእናንተን ፕሮግራም፣ ደስ ብሎኝ ነው። 15 10 ዓመት ሞላው። በጣም የሚገርም ነው እና እግዚአብሔር ይመስገን በጣም ብዙ ተባርክ ያሉ ብዙ መጽናናት ሆኖልናል። እዚህ ካሉ ጓደኞቼ ጋር የምንከታተላቸው አለ ማለት ያው እንደምታውቁት ነው። ያው ብዙ ነገር ያው boring እየሆነ ነው ብሎ የተሸፋፈነ ነገር ስለሆነ ሆነ ያለው በምድር ላይ በብዛት በክርስትናው። እቺ ግን ያው በጣም ያው እግዚአብሔር ለማመስገን ነው እንዳላችሁት እናንተን ለማሞገስም ብትሞገሱም ይገባችኋል። እግዚአብሔር ያው የሚያገለግሉትን እንድናመሰግንም ስለሚያዘን ግን ያው እውነት ለመናገር በቃ እንዲህ አጭር period ሆናም ግን ደስ ትላለች። እንደዚህ ተረጋግተን ከእግዚአብሔር ጋር ጸልየን ዘምረን አመስግነን ስንለያይ ብዙ በረከት አለው። ያው ሌላው እንግዲህ ያው አይጠፋችሁም ለእናንተ ያለው እንትን ሆነ ሌላው ጋጋታ ነገር አለ አይደል? በቃ እንደዚህ ገና ፕሮግራሙ አንዳንድ ፕሮግራም ከመጀመሩ በፊት አካውንታቸውን ነው እንትን የሚያደርጉትና እሱ ሁሉ ትንሽ እንትን disappoint የሚሆን ልጆች አሉ እና እሱ ነገር ደስ የማይል ነገር አለው። ግን ያው anyways ያው ደስ ብሎኛል በጣም። Okay፣ ሌላው ደግሞ የመጨረሻ ማለት የፈለኩት ማለት የሆነ ሰዓት ላይ መሀል ላይ ትንሽ ያው መንገራገጭ ነገር ተፈጥሮ ነበር። ያው በመድከም ነገር ነበር ኢትዮጵያ ያለው አዲስ አበባ እንደዚህ ያው በመሰናከል ነገር ያው የራሴ ድክመትም አለማስተዋልም ነበርና በዛች 2-3 አመት ውስጥ ግን ብዙ ነገር ነበር። ያው ደስ የማይል ነገር ያው ከርቄ ነው ከጌታ ቤት ርቄ ያው እንደዚህ በልህም ነገር እንደዚህ ቤተሰብ ጋር ከሚያምኑት ወንድሞች እህቶች ጋር ማለት ነውና ትንሽ ጥሩ ያልሆነ ጊዜ ነበረ እና በዛ መሀል ምንድነው ባለፈው ጌታ ያውቃል ስትናገር ነበርና እሷ ነገር ላይ ትንሽ correction ለመስጠት ነው። ያው ወኛ ወንድማማቾች ስለሆነም ያው በግልጽ መነጋገር ስላለብን ነውና። እና ምን ነበር አዲስ አበባ ላይ እኔ አንዳንዴ አሞኝ ራሱ እንደዚህ ያው መጠጡም ሁሉም ነገሩም ስለነበር አሞኝ ሕክምና መሄድ ፈልጌ ራሱ አይ አትስጡት ባካችሁ ለእንትን ነው ለመጠጥ ነው ለጫት ነው ምናምን ይባል ነበር እንደዚህ። እና በጣም እሱ ነገር ያማል በጣም፣ ማለት በትክክል ታመህ ራሱ አንዳንዱ ይረዳሃል የማይረዳህ ደግሞ አለና እሱ ነገር እንዴት እንደዛ ይላሉ አሞኝ እያለ እና more እልህኛ እንድትሆን ነገር የሚያደርጉ ነገሮች አሉና እየሳቅኩ ነበር። ባለፈው ጊታር ይዘን የሆነ ጓደኛዬ ቤት ልንሄድ ለመዘመር እየሄድን ነበርና እንደዚህ ብር ጠየቀን አንዱ ምናምን ብለን እንዲያውም fun የሚያደርግ ነገር ነበር። ከዛ እንደ ተናገረን ነገር አልክ እንደዚህ ድምጻችሁ እንትን እንደዚህ ይበል ምናምን ብሎ እና እዛ ጋር ምንድን ነው ያልከው አንተ ያው ለመጠጣት ነው ምናምን ስትል ሁሉም ያው እንግዲህ በውጭ ያለ ሰው ስለማውቀው ነው እኔና ያው ብዙ አይነት ሰው ነው ያለው። ለመጠጣት ብቻ ሳይሆን ርቦትም ሊሆን ይችላል ያ ሰውና እንዴት እንደዛ ለብዬ ትንሽ ለጊዜው እንትን አደረኩ። ያው ግን ያው አንተ በቅንነት ነው ያቀረብከን ነገር ያው majority ም ሊሆን ይችላል እንደዛ ለመጠጣትም ሊሆን ይችላል። አብዛኛው ግን ርቦት ደግሞ የሚጠይቅ ሰውም አለ ብር ብዬ ነውና እሷ ነገር ያው ሳልነግርህ ባልፍ ትንሽ ያው እኔ ጋርም የነበረ ሰው እንደዚህ አውርተን እሱም በእንደዚህ አይነት ህይወት ያለፈ ሰው ስለነበር በቃ አብዛኛው ሰው አረዳድ እንደዚህ ነው ማለት ነው ምናምን እያልን ነበር። ግን ያው የዓለምን system ን ብዙ ያው ጠልቀህም ላታውቀው ትችላለህ፣ ጌታ ያውቃል። ግን ያው የተቸገረ ሰው አለ ነው ለማለት ነው ባጭሩ ብቻ። ያው ሁሉም ለመጠጥም ብቻ ለሲጋራ ለጫትም ብቻ ሳይሆን ብዙ የምናውቃቸው ሰዎች ነበሩ እንደዚህ ውጭ ላይ even back አድርገው እንደዚህ የሚቸገሩ የሚራቡ ሰዎች አሉና እችን tip ለማድረግ ነው። Thank you፣ ተባረክ። ወዳችኋለሁ፣ አከብራችኋለሁ።
እግዚአብሔር እናመሰግናለን። ወንድማችን አብይ ከኔዘርላንድ የላከልን መልእክት ሰምተነው ለሰጠውን ማስተያየት ደግሞ ምላሽን ሰጥተናል። አንድ በሁላችንም ዘንድ ያለ አንድ ትልቅ ችግር አለ። ይሄም ደግሞ ችግርን እዛ ላይ ብናነሳው በጣም ጥሩ ነበር። በእርግጥ specifically ያንን ነገር ላደረገው ሰው ያልንበት ምክንያት ነበረን። ግን በወንድማችን አብይ እይታ ደግሞ እሱ ራሱ በዛ ህይወት ውስጥ ስላለፈበት ከተናገረው ነገር አንጻር በሱስ ውስጥ ያለ፣ በጫት፣ በሲጋራ፣ በመጠጥ ልምድ ውስጥ ያለ ሰው የእውነት ደግሞ ምግብ ተርቦ ለምግብ ለሚበላበት ሲጠይቅ ሊጠጣበት ነው የሚል አንዴ አጠቃላይ የሆነ ግምት እና አጠቃላይ የሆነ እይታ አለን እና ይሄ ሰው ግን የእውነትም ተርቦ ሊሆን ይችላል። እና እንደውም አብይ ይህንን አስተያየት ከሰጠ በኋላ ከአንድ ጓደኛ ጋር ስናወራ እውነት ነው፣ እኔ ሳየው የሚጠጣ የሚያጭስ አይነት ሰው ከሆነ ምግብ ነው የምገዛለት። ምክንያቱም ይሄ ሰው ምግብ ነው የሚፈልገው፣ ለሱም መፈታተን ነው የሚሆነው። ገንዘቡን ስሰጠው ሱሱ ወደሚያስገድደው ነገር ሊሄድ ይችላል። ስለዚህ ምግብ እገዛለታል እና ምግብ ላብላ እና ልጋብዝ፣ ወይም ደግሞ ገንዘቡን በጥሬው ከምሰጠው ሄጄ የሚፈልገውን ነገር እገዛለታለሁ።
መግዛት።
ይህ ነገር በጣም መለመድ አለበት እና በጣም ትልቅ እይታ ነው እና ስለዚህም አስተያየቱና ምልከታው በጣም ወንድማችን አብይን አመስግነነዋል። ደብዳቤውን ከላክንለት በኋላ ምላሹን ከሰጠነው በኋላ የላከውን እንስማና እንጨርሳለን።
በጣም በጣም በእውነቱ በጣም የማመሰግነው። ተባረኩ ተባረኩ ወንድሞች፣ ወንድሜ እህቴ ብሩክታዊት፣ ጌታ ያውቃል። በጣም ነው ደስ ያለኝ እንደዚህ concern ሆነ ይህን ያህል መልእክት ስለላክልኝ በጣም አመሰግናለሁ። ተባረክ። Thank you። በጣም በጣም በቃ ደስ ብሎኛል። እውነት ለመናገር ያው ስለ ጻፍከው ነገር ሁሉ በጣም ደስ ብሎኛል። አንብቤዋለሁ ሁሉንም። ተባረኩ። በጣም ደስ ብሎኛል። ወዳችኋለሁ፣ አከብራችኋለሁ።
እንግዲህ እግዚአብሔር እናመሰግናለን። ምናልባትም ወንድማችን አብይ ይህንን ነገር ስላነሳ በዚህ ህይወት ውስጥ ለሚያልፉ ሰዎች ለምን አንጸልይላቸውም? እግዚአብሔር ከዚህ ስርዓት እንዲፈታቸው፣ እግዚአብሔር ወደ ተሻለ ወደ ተለወጠ ማንነት እንዲወስዳቸው ለዚህም ወንድማችን አብረን እንጸልይለታለን። ቅድም እንደነገረን እንግዲህ ትንሽ መንገጫገጮች ነበሩ ብሏል። ይህ እነዚህ መንገጫገጮች ሁለተኛ እንዳይመጡ በህይወቱ እግዚአብሔር እንዲከብር እንዲያሳድገው ለሱም እንጸልይለታለን።
እግዚአብሔር አባት እናመሰግናለን ስለ ወንድማችን አብይ።
በህይወቱ ከፍታ ዝቅታ፣ ብዙ መንገጫገጭ እንደነበር መስክሮልናል። ያለፈበት ከባድ ነገር ውስጥ ነው። በዚህ ሁሉ ውስጥ ደግሞ ተጽናንቶ ተፈውሶ ተምሮ እንደገና አንተን ወደሚያገኝበት ህይወት ስለመለስከው ስለሰማነው ምስክርነት እናመሰግናለን። እግዚአብሔር ሆይ አሁንም የሚያጸናው፣ የሚያቆመው፣ የሚደግፈው ቃልህ መንፈስህ ለዘላለም ከእርሱ ጋር እንዲሆን፣ እንዳይሸነፍ፣ እንዲጸና በጌታ በኢየሱስ ስም እንድታግዘው፣ በሁሉ አቅጣጫ አንተን ይዞ እንዲበረታ፣ ወደፊት እንዲያስብ፣ ከሚፈታተኑት ከተለያዩ ሱሶች እንዲጠበቅ፣ የትኛውም ተጽዕኖ እንዳያገኘው በክርስቶስ ኢየሱስ ስም የተሸፈነ ይሁን። ልክ እንደ አብይ ደግሞ ሌሎች ወገኖቻችን በተለያየ እንደዚህ አይነት ተግዳሮት ውስጥ የሚያልፉ አቤቱ በምህረትህ እነዚህን ሰዎች በጸጋ እንድትረዳ፣ ሱስና የተለያየ ፈተና እንዳያሸንፋቸው አንተን ይዘው እንዲበረቱ፣ እንዲጸኑ፣ እንዲቆሙ፣ ከሱስ በላይ በክርስቶስ ኢየሱስ ስም እውነተኛ ሱስ የሆነው ሊይዛቸው የሚገባው ስምህን ማወቅ እንዲሆን፣ የሚያልፍ ሰውነትን የሚጎዳ የማይጠቅም ህይወትን የሚያበላሽ ከመስመር የሚያስወጣ በሰው ዘንድ የሚያስንቅ ተራ ነገር ውስጥ እየገቡ ጠላት በዚህ ዘመናቸውን የበላባቸውን ሁሉ እንድትፈታ እንድትፈውስ እግዚአብሔር አምላክ ሆይ በአንተ ብቻ አዲክሽናቸው በአንተ ላይ ብቻ እንዲሆን እግዚአብሔር ያንተ ቃል ፍቅር እንዲኖራቸው ለአንተ ጊዜ በመስጠት ፍቅር እንዲኖራቸው በዚህ እንዲሞሉ በዚህ እንዲቀየርላቸው ከተለያየ ፈተና አምልጠው አንተን ካላገኘሁ አንተን ካልሰማሁ አንተን ካላየሁ እያሉ በዚህ ፍቅር እንዲይዛቸው በዚህ እንዲለወጥላቸው እድሜያቸውን እንድትባርክ ቀሪ ህይወታቸውን ዘመናቸው በዚህ እንድትለውጥ በዚህ ፈተና የሚያልፉ ሁሉ እንዲታሰቡ በፊትህ እናቀርባቸዋለን።
አሜን።
እግዚአብሔር አምላክ ሆይ ስላጽናናኸው ስላበረታኸው ከጓደኞቹ ጋር ሆኖ ቃልህን በመስማት ይሄን ተነጋግሮ ጸልዮ የመለያየት እግዚአብሔር የህይወት ለውጥ ማግኘት ስለሆነለት ስለሰማነው መልካም ምስክርነት እናመሰግንሃለን። ክብሩ ሁሉ ላንተ ይሁን። አሁንም በህይወቱ የሚያድግበት ነገር ውስጥ እንድትጨምረው ቃልህን በማወቅ እንድታሳድገው እሱና ጓደኞቹን በዚህ እንድትባርክ እንደነሱ ያሉትንም በዚህ እንድታግዝ በፊትህ እናቀርባቸዋለን በጌታ በክርስቶስ ኢየሱስ ስም አሜን።
አሜን። አሜን። እንግዲህ እግዚአብሔርን በእውነት እናመሰግናለን። ከኔዘርላንድ ከወንድማችን አብይ ስለሰማነው። ጌታ ቢፈቅድና ብንኖር ደግሞ ወደፊት በአካልም እንደምንገናኝ ተስፋ እናደርጋለን። እግዚአብሔር በ Europe ባሉት የጌታ ቤተክርስቲያን ስለሚሰራው ስራ ጌታ እናመሰግናለን። ከዚሁ ከ Europe ሳንወጣ ከስዊድን መልእክቷን የላከችልንን እህታችንን ኤደንን ምስክርነቷን ብንሰማ ደስ ይለናል። የእሷ እንግዲህ ምስክርነት እንዲተላለፍ የፈለግንበት ምክንያት ስዊድን ጌታ ፈቅዶ ሄደን አገልግለን ነበር።
እውነት ነው።
እዚያ በነበረን አገልግሎት ለተገለገለው ሕዝብ አንድ የቤት ስራ ሰጥተን ነበር የመጣነው እና ያንን በተመለከተ ነው የመሰከረችልን። ጌታ ቢፈቅድ በዚያ ያካፈልነውን ሐሳብ እንደ ጌታ ፈቃድ ወደፊት እናቀርበዋለን። በጣም የሚጠቅም ብዙዎችን የሚያነቃ የጌታን መምጣት ዳግም መመለስ በሚገርም ሁኔታ የሚናገር ሐሳብ ነው።
እውነት ነው።
እግዚአብሔር ግን በዛ ጊዜ በነበረን አገልግሎት እግዚአብሔር እሷን ጓደኞቿን ሁሉ እግዚአብሔር እንዴት እንዳነቃቸው የመሰከረችልን ነው። ብንሰማው ለብዙዎች ትምህርት ይሆናል ብዬ አስባለሁ።
እውነት ነው። ይጠቅመናል።
ሰላም ለእናንተ ይሁን። እህቴ ብሩክታይትና ጌታ ያውቃል። እንዴት ናችሁ? የምወዳችሁ ወገኖቼ በጣም ነው የምወዳችሁ የምባርካችሁ። እግዚአብሔርን ስለ እናንተ ሁልጊዜ ነው የምባርከው። ጌታ መልካም አምላክ ነው። ደግሞ እንደዚህ ለ10 ዓመት የአገልግሎት ጊዜ በተለይ በዚህ በቴሌቪዥን በኩል የምታስተላልፉት በኤልሻዳይ ቲቪ ማለቴ ነው እና የሚያስደንቅ ነው አይመስልም። በእርግጥ ግን 10 ዓመት እግዚአብሔር ይችላል። እግዚአብሔር መልካም ነው። እናንተ ስለቻላችሁ ሳይሆን በመሳፍንት ላይ እንደዚህ የሚል አለ። በመሳፍንት ምዕራፍ 6 ቁጥር 34 ላይ የእግዚአብሔርም መንፈስ በጌዲዮን ገባበት የሚል በጣም ደስ ስለሚለኝ ነው፣ ይሄ ቃል ስለምወደው ነውና ታሪኩን ታውቃላችሁ። የእግዚአብሔር መንፈስ በጌዲዮን ላይ ሲገባበት እንደ ሌላ ሰው ነው የሆነው። የፈራቸውን ጠላቶቻቸውን እስራኤልን ለመታደግ አቅም ያጣውን ግን የእግዚአብሔር መንፈስ ሲገባበት ጌዴዎን ደግሞ እንደ ሌላ ሰው ነው የሆነው እና እግዚአብሔር መልካም ነው። በእናንተም ላይ የማየው ይሄ ነው። የእግዚአብሔር መንፈስ በእናንተ ውስጥ ስላለ ይሄው ዘመናትን እያሻገራችሁ እዚህ ደርሳችኋልና እግዚአብሔር ይባረክ። ስለዚህ ምን ተምራችኋል ላላችሁት በእውነት እኔ ምን ያልተማርነው አለ? ምን እግዚአብሔር ያልተናገረኝ አለ? ያልገሰጸኝ ምን አለ? ያላሳደገኝ ምን አለ? ተስፋ ያልሆነኝ ምን አለ? በእናንተ በኩል even መዝሙራችሁ እንኳ ነፍስ በቃ ራሴን ብዙ ቀይሮኛል። እኔ ነፍስም አይቀርልኝም፣ ቃልም የለኝም ለመናገር። እግዚአብሔር ግን መልካም ነው። ከብዙ አንዱን ልናገር ብዬ አስቤ ነው። አንድ ጊዜ እኔ ያለሁበት ከተማ መታችሁ ስታገለግሉ የተጠቀምኩበትን ይሄን መናገር ስለፈለኩ ነው። እሱም ምንድን ነው? ስለ እግዚአብሔር ቃል የእግዚአብሔርን ቃል እንድናነብና ደግሞ ሰው ይኑራችሁ፣ የእግዚአብሔርን ቃል ዛሬ ይሄንን ተማርኩ እያላችሁ የምትልኩለት ሰው ይኑራችሁ፣ እንደዚህ የምትተያዩት የምትደጋገፉት ሰው ይኑራችሁ እና በየቀኑ የእግዚአብሔርን ቃል ለማንበብ እንድትችሉ ብለህ ወንድሜ ጌታ ያውቃል የተናገርከው ፕሮግራም ላይ ስለ ሙሽራዋ ነበረ ስታስተምረን የነበረው እና በዛን ጊዜ የጀመርኩት እስካሁን ድረስ የቀጠለ እሱን ላካፍል ብዬ ነውና የዛን ጊዜ ነው እግዚአብሔር ያስወሰነን። በቃ አላወልቅም እያልን እንደውም ስናወራ ነበረ። ሙሽራዋ ልብሷን አታወልቅም ነበር የሚለው መልእክት እሱን ታስታውሰዋለህ። እሱን አላወልቅም፣ ይሄንም አሁን ቃል የገባሁትንም አላወልቅም፣ በቃ አደርጋለሁ በሚል ብዙ ወገኖች በዚህ ተጽናንተዋል እና እኔም ይሄንን የወሰንኩትን አደርጋለሁ ብዬ ነበረ እና ወዲያው ከተወሰኑ ሰዎች ጋር የእግዚአብሔርን ቃል ማንበብ ጀመርኩኝ እና በአምስት group ሆነን እያነበብን በየቀኑ አንዳንድ ምዕራፍ ሁላችንም አንብበን group የቫይበር group አለን፣ እዛ ላይ እንተዋለን። ከዛ በኋላ ሁላችንም እንሰማለን። የሁላችንና ምዕራፍ ለምሳሌ የጀመርነው ከማቴዎስ ወንጌል ነው፣ ምዕራፍ 1 ነው የጀመርነው እና ያንን ምዕራፍ አንዱን 5 ጊዜ ስንሰማው እንውላለን ሁላችንም። እና ከዛ እግዚአብሔር ደግሞ ያስተማረንም ወይም ደግሞ ጥያቄ የሆነብንንም እዛ ላይ መልእክት እንተዋለን። እንደሱ እያለን አዲስ ኪዳንን ጨረስን። ከዛ ብሉይ ኪዳን ደግሞ ገብተን አሁን ብዙ ሂደናል እና ወደ ሳሙኤል ደርሰናል እና በጣም የሚያስደንቅ ነው እግዚአብሔር እንዴት አድርጎ እንደባረከን በዚህ መጽሐፍ ቅዱስ በማንበብ የባረከን። እና እነዚህ አምስት ግሩፖች ደግሞ ሌላ ሌላ ሰዎችም ይዘዋል እንደዚሁ። እኔም ደግሞ ኖርዌይ ካሉ ጓደኞቼ ጋር ቀጠልኩኝ። እነዛም ደግሞ ኢትዮጵያ ካሉ፣ አሜሪካን፣ ካናዳ ካሉ እንደዚሁ ቀጠለ። እዚህም ያሉት ሌሎች ደግሞ በየጸሎት group በየራሳቸው በየሀገሩ በጣም በጣም እንትኑ ሰፍቷል እና ይሄን ላካፍላችሁ ብዬ ነው። እና የማያነብ group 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 እየሰራ ልክ እንደ ቅርንጫፍ እንትኑ ሰፍቶ ብዙ ሰዎች መጽሐፍ ቅዱስን ያነባሉ እና ይሄንን እግዚአብሔር በዚህ ወደ እግዚአብሔር ቃል እንድንመለስ አድርጎናል። በየቀኑ ሳናነብ አንውልም። በየቀኑ ደግሞ እግዚአብሔር ያስተማረንን አንዳንድ ነገር መልእክቶች እዛ እንተዋለን። እንደ ሱስ የእግዚአብሔርን ቃል ማንበብ እንደ ሱስ ሆኖብናል። ጌታ በዚህ ረድቶናል እና ይሄ በእናንተ በኩል የመጣ መልእክት ነው። በእርግጥ ክርስቲያን የእግዚአብሔርን ቃል ማንበብ አለበት፣ እውነት ነው። ግን እንደዚህ በጣም የሚቀጥል ሆኖ በየቀኑ ሆኖ እኔ በህይወቴ በፊት አድርጌ አላቅም። ግን ያሁኑ ግን በጣም ስር ሰዶ ብዙዎች በየቦታው እየተላላኩበት አሉ። አንዷ ሌላ group ትፈጥራለች፣ ሌላው ሌላ group እያደረገ እየተላላክን በጣም በጣም ሰፍተናል እና በጣም ጌታን በዚህ ባርካለሁ። ይሄ ፍሬያችሁ ስለሆነ እንድትሰሙት ብዬ ነው፣ እንድታውቁት ብዬ ነው። እግዚአብሔር ይባርካችሁ፣ ተባረኩ። የኤፌሶንን መልእክት ስታስተምሩ ሁል ጊዜ እግዚአብሔርን ቃል የተሞላን እንድንሆን ነው ስታስተምሩት የነበረው እና ይሄ ፍሬያችሁ ነው። እንዴት እንደምናገር አላውቅም። በጣም ነው ጌታ የባረከን። እኔ በራሴ እንኳን እግዚአብሔር በቃ በዚህ የእግዚአብሔርን ቃል በማንበብ ብዙዎች አማኝ ያልሆኑ በጣም ብዙዎች የእግዚአብሔርን ቃል እያነበቡ እየተላላኩበት ነው ያለው እና እግዚአብሔር ይባረክ። ተባረኩ። እግዚአብሔር ይባርካችሁ። ይሄን ልናገር ብዬ ነው።
እግዚአብሔር ይመስገን። እንዴት ደስ የሚል ምስክርነት ነው።
በጣም
የእግዚአብሔር ቃል ሲቀጣጠል፣ የእግዚአብሔር ቃል በእንደዚህ አይነት መልክ ሲጠና፣ ሰው ወደ እግዚአብሔር ቃል ከተመለሰ እኮ በቃ በረከቱ እዛ ውስጥ ነው ያለው።
የእግዚአብሔር መንፈስ ራሱ እያቀናጀ እንዴት እንደሚያጠኑት የሄዱበትን መንገድ እየሰማሁኝ አሁን ይገርመኝ ነበር። እኛ ይሄን ዝርዝር ሁሉ አልነገርናቸውም፣ ግን የእግዚአብሔር መንፈስ እነሱ ready ሆነው ለማጥናት ሲሰናዱ ይሄንን አካሄዱን በሙሉ እሱ አስተማራቸው። ደግሞ ተጠቃሚ ሆነው ቃሉን እያጠኑ ውስጣቸው እየተለወጠ እየታደሰ ወደ ሌላ ማንነት እየተቀየሩ እግዚአብሔርን እያወቁ፣ ይሄ እኮ የወንጌል መስበኩ ስራ ነው። ይሄ ማለት በቃ ወንጌል በራሱ ዝም ብሎ ይሮጣል።
ይሮጣል።
ወንጌል ራሱን ችሎ ይሰራል። ምንም በቃ ማንም ተናጋሪም ቆሞ የሚሰብክም አያስፈልግም። ራሱ ብቻውን ቃሉን ገልጠ ስታነብ የሚቀይረው ነገር አለና በእነሱ ደግሞ የምንሰማው ነገር በጣም እግዚአብሔር እንድናመሰግን የሚያደርግ እሳት ነው እኮ እየተቀጣጠለ ያለው። ይሄ እሳት እየተለኮሰ ነው።
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ደግሞ ደስ ያለኝ አምስት ቢሆኑ አምስቱም አንድ ምዕራፍ ያነባሉ። አንዱ ምዕራፍ ላይ የተማሩትን ይናገራሉ፣ ያልገባቸውን ይጠይቃሉ።
ይነጋገራሉ።
አምስት ጊዜ ያንን ቃል ይሰሙታል።
በደጋገሙ ቁጥር ደግሞ ውስጣቸው የሚቀየር ነገር አለ።
አዎ በጣም እንደው የማይረባ ተራ ወሬን ከመነጋገር ንግግራችንን ወደዚህ እግዚአብሔር ስለለወጠው እግዚአብሔር ይመስገን።
አሜን።
እና አንዳንድ ጊዜ ደውለሽ ከአንድ ሰው ጋር ለማውራት የግድ እኮ የፖለቲካ ማውራት አለብሽ ወይ የግድ የሆነ የቤተሰብ ጉዳይ ማውራት አለብሽ። የእግዚአብሔርን ቃል መቼ ይሆን እንደዚህ የምናወራው? በቃ ለእግዚአብሔር ቃል ብቻ ለማውራት የምንደዋወለው ይሄ ትልቅ እግዚአብሔር ያመጣው እንቅስቃሴ ይመስለኛል። እግዚአብሔር ያብዛልን እና ለእህታችን ኤደን፣ ለቤተሰቧ፣ በጣም የምንወደው ባለቤቷ ቄስ ብሩክ እግዚአብሔር በጣም የሚጠቀምባቸው ሰዎች ናቸው።
አሜን።
እግዚአብሔርን በዚያም በስዊድን ስላለው ስለተዘራው ቃል እግዚአብሔር እናመሰግናለን። ስለሄደ እስከ ኖርዌይ፣ እስከ አሜሪካ፣ እስከ ካናዳ ይሄ መንፈስ ስለሄደ እግዚአብሔር ይመስገን በጣም።
እግዚአብሔር ይመስገን። በጣም ደስ የሚል ዜና ነው።
እና ይሄ በጣም የሚበረታታ ነገር ነው። እኛን ያበረታል። ሌሎችንም ቅዱሳን wow እንደዚህ ይቻላል እንዴ ብለውም እንዲነሳሱበት ብለን ያነሳ ነው።
እንዲተጉ ያደርጋል። እውነት ነው።
እስቲ ስለዚህ የቃሉን ስለሚያጠኑ ሰዎች ቡድኖች እንጸልያለን። እግዚአብሔር ይህንንም አሁን እየሰሙ ላሉ ሰዎችም ይሄ ነገር እንዲጋባ በ group ሆነን አንዱ method ምንድነው? ጠዋት ለምሳሌ እኔ ምንድን ነው ያነበብከው ብለሽ ስጠይቅኝ ኦ ነገ እጠየቃለሁ ብዬ አነባለሁ። መቀሳቀስ ያስፈልገናል። እርስ በርሳችን እንድንተያይ የሚለው የእግዚአብሔር ቃል አንዱም እሱ ነው።
መነቃቃት።
አዎ መነቃቃትን ስለሚያመጣ ነው። ይህንን መነቃቃት እግዚአብሔር በሁሉም ሰው ዘንድ እንዲያመጣ አብረን እንጸልያለን።
እሺ፣ ጸልይ።
እግዚአብሔር ሆይ በእውነት እናመሰግንሃለን። አሁን ስለሰማነው ነፍስን ስለሚያረሰርስ ዜና እናመሰግንሃለን።
አሜን።
ቃልህ በስፋት ስለሄደ በሐዋርያት ዘመን ቃሉም ይሰፋ ነበር፣ ሕዝቡም ጌታ ሆይ ይበዛ ነበር። የሕዝብ መብዛት የሚመጣው በቃልህ መስፋት ነው። ስለዚህ አሁንም ቃልህ እንዲሰፋ ያለመከልከል እንዲሮጥ ወንጌል እንዲሄድ በኢየሱስ ስም እንጸልያለን። ቃልህን እያጠኑ እያነበቡ ስላሉ ወንዶችና ሴቶች ልጆችህ እናመሰግንሃለን። አቤቱ አምላካችን ሆይ ስለ እህታችን ኤደን፣ ስለ ቤተሰቧ፣ አብረዋት ስላሉት ስለሚያጠኑት፣ ቃልህን ስለሚያነቡ ወገኖቻችን ሁሉ እናመሰግንሃለን።
አሜን።
ይሄ ትጋት አሁንም አይቀንስ፣ ይሄ ትጋት አሁንም ይጨምር።
አዎ
ጌታ ሆይ ደግሞ ቃልህ ወደ ቤታቸው በገባ ቁጥር በረከትህም ስለሚገባ እናመሰግንሃለን። ደግሞ ይህንን በሚሰሙ ሁሉ ላይ ጌታ ሆይ ይሄ መቀጣጠል እንዲመጣ በኢየሱስ ስም እንጸልያለን።
አሜን ይሁን።
ሕዝባችንን እኛንም ሁላችንንም ወደ ቃልህ መልሰን እግዚአብሔር ሆይ ወደዚህ ወደ ቃልህ ኪዳንህ ጌታ ሆይ እንድንመለስ በረከታችንን ከዚያ እንድናገኝ ለመንህ በኢየሱስ ስም።
አሜን።
አሜን።
ከዘመድ አዝማድ ተለይተህ ውጣ የሚልን ድምፅ ሰምቶ በእምነት የወጣ አብርሃም ዛሬ 100 ዕድሜ ሊሞላ 10 ዓመት ቀረው ሊሻገር እርጅና። ሲዘገይ የተስፋው ቃል ኪዳን ሲጠፋ ከአብርሃምና ሳራ ተሟጠጠ ተስፋ። ሐሳባቸው ሳቱ እስማኤልም መጣ ለዛ ጻድቅ ሰው ቤት ሁከትን አመጣ። ነገር ግን ለ101 ዓመት ስትቀር የሳራን ማኅፀን አሰበ እግዚአብሔር። ይስሐቅ የተስፋው ልጅ ወዲያው ተወለደ፣ የተስፋው ጨለማ ተወገደ። ይስሐቅ የተስፋው ልጅ ወዲያው ተወለደ፣ የተስፋው ጨለማ ተወገደ። የተስፋው ቃል ምንም ቢዘገይም መፈጸሙ አይቀርም። የተስፋው ቃል ቢዘገይም እንኳን ፍሬ አለው በኋላ። የተስፋ ቃል ምንም ቢዘገይም መፈጸሙ አይቀርም። የተስፋሽ ቃል ቢዘገይም እንኳን ፍሬ አለው በኋላ። እስራኤላውያን ከነዓን እንዳይገቡ ጋሬጣ ሆነባቸው የኢያሪኮ ግንቡ። ቀንደ መለከት በእጃቸው ይዘው በታላቅ ዝማሬ ሊነድሉት ቆርጠው ፍጹም ሳይሰለቹ ሕዝቡና ኢያሱ የኢያሪኮን ቅጥር ሊደረማምሱ ቆርጠው ተነስተዋል፣ ዙረት ጀምረዋል። ይኸው ሳይነደል 6 ቀን አልፎታል። ግን ለመጨረሻ መዞር ጀምረዋል። መለከት መንፋቱን ተያይዘውታል። በዚህ ታላቅ ተስፋ ኢያሪኮን ሲዞሩ የኢያሪኮን ቅጥር አፈረሱ። በዚህ ታላቅ ተስፋ ኢያሪኮን ሲዞሩ የኢያሪኮን ቅጥር አፈረሱ። የተስፋው ቃል ምንም ቢዘገይም መፈጸሙ አይቀርም። የተስፋው ቃል ቢዘገይም እንኳን ፍሬ አለው በኋላ። የተስፋ ቃል ምንም ቢዘገይም መፈጸሙ አይቀርም። የተስፋሽ ቃል ቢዘገይም እንኳን ፍሬ አለው በኋላ። ሐናም መካኗ ሴት ልጅን ያልወለደች ለብዙ ዓመታት ብዙ ያለቀሰች ሁልጊዜ ወደ አምላኳ የምታፈስ እንባ ከ10 ልጆች ሁሉ ያልተሻላት ባሏ ወደ ቤተ መቅደስ ስትጸልይ ገብታ እንባዋን ስትዘራ ለላይኛው ጌታ ካህኑ ኤሊ ግን ሰካራም ነሽ አላት። የልቧን ሰቆቃ መቼ ተረዳላት? አምላኬ ልጅ ስጠኝ ላንተው ሰጥሃለሁ፣ ይኸው ተንበርክኬ ቃል ኪዳን ገባለሁ እያለች በተስፋ ስትጠብቅ ሳትሰለች ሳሙኤልንም ሐና ወለደች። እያለች በተስፋ ስትጠብቅ ሳትሰለች ሳሙኤልንም ሐና ወለደች። የተስፋው ቃል ምንም ቢዘገይም መፈጸሙ አይቀርም። የተስፋው ቃል ቢዘገይም እንኳን ፍሬ አለው በኋላ። የተስፋ ቃል ምንም ቢዘገይም መፈጸሙ አይቀርም። የተስፋሽ ቃል ቢዘገይም እንኳን ፍሬ አለው በኋላ። ማርያምና ማርታ ታላቅ ወንድማቸው እጅግ የሚወዱትም ያመመኪያቸው አልዓዛር ታሞ አልጋ ላይ ተኝቷል፣ መሞቱም አይቀርም ብለውም ሰግተዋል። ቶሎ በአፋጣኝ መልእክትን ሰደዱ፣ ወዳጁ ኢየሱስን ሊያስጠሩት ወደዱ። ግን ያላዛር ሕመም እያደረ ባሰ፣ እዛው በተኛበት ወንድማቸው ሞተ። ተስፋቸውን ቆረጡ፣ ወስደውም ቀበሩት። 4 ቀን አለፈው ዋሻ ውስጥ ከጣሉት። ግን በአራተኛው ቀን ያ ወዳጁ መጣ፣ ሟቹን ከሞት መካከል አወጣ። ግን በአራተኛው ቀን ያ ወዳጁ መጣ፣ ሟቹን ከሞት መካከል አወጣ። የተስፋው ቃል ምንም ቢዘገይም መፈጸሙ አይቀርም። የተስፋው ቃል ቢዘገይም እንኳን ፍሬ አለው በኋላ። የተስፋ ቃል ምንም ቢዘገይም መፈጸሙ አይቀርም። የተስፋሽ ቃል ቢዘገይም እንኳን ፍሬ አለው በኋላ።
እንግዲህ ውድ የዝግጅታችን ተከታታዮች እስካሁን በሰማችኋቸው ምስክርነቶች ብዙ እንደምትማሩባቸው እንደምትባረኩባቸው ተስፋ እናደርጋለን። አሁን ደግሞ ከተላኩልን መልእክቶቻችን ውስጥ ከካናዳና ከአሜሪካ የተላኩልንን መልእክቶች ወደ እናንተ እናቀርባለን። ከካናዳ የተላከልን መልእክት አለ። በዚህ በ J&B Ministry አገልግሎት እህታችን መልእክቱን ስትልክልን ስሟን አልነገረችንም። ቢሆንም እግዚአብሔር በእሷ ሕይወት ውስጥም ስላደረገው ነገር በእውነት እግዚአብሔር እናመሰግናለን። በካናዳ ብዙ ወገኖቻችን ይህንን አገልግሎት እንደሚከታተሉ እናውቃለን። እግዚአብሔርን ስለዛም እናመሰግናለን። የእህታችንን መልእክት እናድምጥ።
እኔ ከተጀመረ ጊዜ ጀምሮ ማለት ይቻላል በጣም ነው የተጠቀምኩት በእናንተ አገልግሎት። 10ሩንም አመት በጣም ቋሚ ተከታታይ ነበርኩኝ። እንዲያውም አንዳንድ ጊዜ በኢሜይል ሁሉ ያለኝን ሀሳብ አካፍላችሁና እንደ እግዚአብሔር ቃል እንደምትጸልዩልኝ ትነግሩኝ ነበር፣ ትመክሩኝ ነበር። እንደገናም አንዳንድ specifically በቤተሰብ ጉዳይ እንደዚህ የምታስተላልፏቸው መልእክቶች መልሼ መልሼ የምመለከታቸው የተጠቀምኩባቸው ነበሩ እና ያን ያህል ተጠቅሜያለሁ። ሁልጊዜ ግን ይሄ balanced የሆነ በጣም የሚገርምና እንዴት ነው አንዳንድ ጊዜ ስራዎችን ስንሰራ በህግ ወይ በ regulation የተቀመጡ ነገሮች procedural guideline ይኖራቸዋል አይደል? ይሄ አፈጻጸም መመሪያ ብለን ልንለው የምንችል መጽሐፍ ቅዱሳችንን ከራሳችን ጋር እንዴት እንደምናዋህደው ክርስቶስን መከተል ማለት የክርስቶስ ደቀ መዝሙር መሆን ማለት በሁሉም የህይወታችን ክፍል በቃ እንዴት መተግበር እንደሚገባን የምንተገብራቸው የክርስቶስ ህይወቶች መመሪያዎችን የሚያሳይ ነው በቃ ፕሮግራማችሁ ነው። እግዚአብሔር አብዝቶ ጸጋውን ያብዛላችሁ። እግዚአብሔር አምላክ በጣም ይባርካችሁ። መቼም እንጃ practical የሆነ ውስጣችንን የሚፈትሽ የሚመረምር አመለካከታችንን የሚፈውስ የሚቀይር እንደ እግዚአብሔር ቃል የሆነ ነው በየጊዜው የምታስተላልፉት መልእክትና ለእግዚአብሔርም ደግሞ ምስጋናና አምልኮ worship ማለት እንዴት እንደሆነ ከእናንተ practically የተማርኩት ነገር አለ፣ የምንማረው ነገር አለ ሁላችንም እና እግዚአብሔር አምላክ ይባርካችሁ። በእናንተ ministry ደረጃ የተጠቀምኩበት ሌላ ሰከንድ እንኳን ብዬ mention ላደርገው የምችል ጊዜ አላገኘሁም እና ይህንን ያደረገው እግዚአብሔር ነው። እግዚአብሔር ነው በእናንተ እንደዚህ እየተጠቀመ ያለው እና ክብሩን እግዚአብሔር ጠቅልሎ ይውሰድ። እናንተንም እድሜና ጤና ይስጣችሁ። በጣም የተወደዳችሁ ምሳሌ የሆናችሁ እግዚአብሔርን የምትፈሩ ደግሞም ሁልጊዜ ባየናችሁ ቁጥር የምንጽናናባችሁ የክርስቶስ ቤተሰቦቻችን ናችሁና ጌታ ይባርካችሁ ማለት ፈልጋለሁ።
እግዚአብሔር ይመስገን ስለዚህ እህታችን ምስክርነት።
በጣም
እግዚአብሔር ይመስገን በእውነት በጣም እግዚአብሔር የሰዎችን ሕይወት መለወጡን ስንሰማ በእውነት በጣም ነው ደስ የሚለን።
ይሄ እኮ ነው ትልቅ ደስታ።
አዎ።
አንድ ሰው ተለወጥኩ፣ ታደስኩ፣ ተፈወስኩ ሲል እንዴት አይነት ሐዘን እንዴት አይነት ችግር ውስጡ ሊገባ እንደሚችል በዚህ በወደቀ ዓለም ላይ ያለበትን የየዕለት ትግል ስንገምት፣ ምክንያቱም እኛም በብዙ ትግልና ተግዳሮት እያለፍን ነው ይህንን አገልግሎት የምናቀርበው፣ ተመቻችቶልን አይደለም።
አዎ።
እና እንደዚህ ተጽናናው ሲሉ በቃ በተጽናኑበት መጽናናት እኛም እንጽናናለን።
አሜን።
እኛ እነሱን ስንሰማ የበለጠ እንበረታታለን፣ እንድንተጋ ትግሎቻችንን ትተን እነሱን ስናስብ በቃ እግዚአብሔር ሰው እያጽናና ነው፣ ልንበረታ ይገባናል። ይሄን እያለፍን ሌላ ነገር ይዘን ልንወጣ ይገባናል ወደሚለው ሁሌ እንድንበረታ ያደርገናል እንዲህ አይነት ምስክርነት።
አሜን። እግዚአብሔር ይመስገን።
ክብር ለእግዚአብሔር ይሁን።
አሜን። እግዚአብሔር ክብሩን ይውሰድ። ለእህታችን እንጸልይላታለን። እግዚአብሔር ከዚህ በበለጠ የመንፈስን በረከት በሕይወቷ እንዲያርግ እንዲያሳድጋት፣ በምታልፍባቸው ተግዳሮቶች ሁሉ እግዚአብሔር እጁ እንዲያግዛት ጸልይላት።
እሺ፣ እግዚአብሔር አምላክ እናመሰግናለን። አሁን ስለሰማነው ስለ እህታችን ምስክርነት፣ በሕይወቷ ስላደረግከው መጽናናት፣ መታደግ፣ በረከት፣ የህይወት ለውጥ፣ የአመለካከት ለውጥ፣ የአቋም ለውጥ እናመሰግናለን።
አሜን።
አንተን ለማምለክ አንተን ለመከተል ብርሃን ስላበራህላት፣ መንገዱን ስላሳየሃት፣ በሕይወቷ ስለተደረገው ለውጥ፣ ክርስቶስን ለማወቅ ስለቻለች፣ በዚህ ሁሉ ውስጥ እግዚአብሔርን ለማምለክ መንገዷ ስለተቃና፣ እይታዋ ስለተስተካከለ እናመሰግንሃለን። ሰዎች ሁሉ እንዲድኑ የምትወድ አምላክ ስለሆንክ በሕይወቷ የመዳንን የማደግን እግዚአብሔርን የማወቅ እግዚአብሔርን የማምለክ መንፈስ ስለሰጠሃት፣ ይሄን እውነት ስለገለጥክላት ስላበራህላት፣ እሷንም ለመሰሉ ሁሉ ይሄ ነገር ስለሆነ እናመሰግናለን።
አሜን።
እግዚአብሔር ሆይ በዚህ ስለተጠቀሙ ሰዎች በሙሉ ክብር ላንተ ይሁን። ክብር ሁሉ ለመንግስትህ ለስምህ ይግባ።
አሜን።
እግዚአብሔር ሆይ እኛ ጋር የሚቀር ነገር አንድም አይኑር። እኛን የሚያሞግሱ ሙገሳው ላንተ ይሁን።
አሜን።
እኛን የወደዱ መውደዱ ላንተ ይሁን።
አሜን።
እግዚአብሔር ሆይ በሁሉ አቅጣጫ ወገኖቻችን ይጽናኑ፣ ይለወጡ፣ ይታደሱ፣ ይፈወሱ።
አሜን። አሜን።
አሁንም አንተን ወደ ማወቅ ይድረሱ፣ ከክፉ ሁሉ ይጠበቁ፣ እግዚአብሔርን በማወቅ ይሞሉ።
አሜን። አሜን።
ከጨለማው ተጽዕኖ በላይ በሆነ መረዳት አስቀምጣቸው።
አሜን።
የክፉውን ጉልበት እየሰበሩ በአንተ ጸንተው የሚቆሙበት መገለጥ ውስጥ ክተታቸው። ወገኖቻችን በዚህ ይደጉ በክርስቶስ ኢየሱስ ስም አሜን።
እግዚአብሔርን እጅግ አድርገን እናመሰግናለን። መቼስ በዚህ ባለንበት በአሜሪካን ምድር በጣም ብዙ ሰዎች ይህንን አገልግሎት እንደሚከታተሉ እናውቃለን። እንግዲህ በዚህ በ10ኛው ዓመት ፕሮግራማችን ምክንያት በማድረግ የተማሩትን እግዚአብሔር በሕይወታቸው ያስቀመጠውን ነገር እንዲልኩልን መልእክት ስንልክ ከኢትዮጵያ ጀምሮ ከሩቅ ቦታ ብዙ መልእክቶች መጥተዋል። ከአሜሪካን ሀገር እንግዲህ በድምጽ ቀርቶ በመላክ የመጀመሪያው ቤተሰብ ይሄ ቤተሰብ ነው። አሁን ከዚህ ቀጥሎ የምንሰማው እንደውም መልእክቱን የላከልን የራሄል ባል ነኝ ብሎ ነው የላከው። እሱን እንግዲህ እንደ ዮሐንስ ስሙን አልጠቀሰም። ጌታ የወደው የነበረው ደቀ መዝሙር እያለ ዮሐንስ እንደጻፈ እሱም እንግዲህ የባለቤቱን ስም ነው የነገረን። ግን በጣም ልብ የሚነካ በቤተሰብ ደረጃ እግዚአብሔር በሕይወታቸው ያደረገውን ነገር ነው የመሰከሩልን። ምስክርነታቸውን
እስቲ እንስማ።
በጌታ የተወደዳችሁ ወንድም ጌታ ቃልና እህት ብሩክታይት እንደምን አላችሁ? የጄኤንቢ 10ኛ ዓመት በዓልን እንኳን በሰላም አደረሳችሁ፣ እኛንም እንኳን አደረሰን። ጌታ በዚህ ጊዜያት ውስጥ ብዙ ሰዎችን በእናንተ በኩል አጽናንተዋል፣ ገስጿል፣ እንዲሁም መክሯል። እኔና ባለቤቴ ራሄል ከነዚህ ሰዎች መካከል ነን። ጌታ በእናንተ አገልግሎት የማያቋርጥ ምንጭን ስለነደለ ጸጋው ይባረክ። የእግዚአብሔርን ቃል እና ቃሉን ደግሞ በተግባር እየኖራችሁ ስላሳያችሁን ጌታ እግዚአብሔር ይባርካችሁ። እያንዳንዱ ፕሮግራማችሁን እኔ በበኩሌ ሁለት ጊዜ ነው የምሰማው። አርብ ማታ እንደተለቀቀ እኔ ብቻዬን እሰማዋለሁ። ቅዳሜ ጠዋት ደግሞ ከባለቤቴ ጋር ልጆቻችንን ስፖርት ወደሚጫወቱበት ሜዳ እየወሰድን ደግሜ ደግመን አብረን እንሰማዋለን። የኛ ቤት አርብ ማታና ቅዳሜ ጠዋት ከእናንተ የጂኤንቢ ሚኒስትሪ ጋር በቤታችን ተቆራኝተዋል። በተለይ ደግሞ እምነት፣ የተባረከው ተስፋችን፣ ፍቅር፣ ወንጌል በሚል ርዕስ ተሰርተው ለአየር የበቁት ፕሮግራማችሁን እንደ መዝሙር ደግሜ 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 ነው የምሰማቸው። የዘመናት አባት ጌታ እድሜ ልክ አገልግሎታችሁን ስለባረከ ስሙ ይባረክ። እውነተኛ ወንጌል ብዙ ተከታይና ጭብጨባ በዚህ ምድር ላይ የለውም። የእውነተኛ ወንጌል ብዙ ጭብጨባው ያለው ስንሄድ በጌታ ባለበት በዛ ነው። ተባረኩልን፣ እንወዳችኋለን። ለብዙ ጭብጨባ፣ ለብዙ እውቅና እንዲሁም ለብዙ ገንዘብ ወንጌልን compromise ሳታደርጉ፣ ሳትሸቅጡ፣ ሳትለውጡ ሊያድን የሚቻለውን ኃይሉን ሳትቀንሱ ስለምታቀርቡልን በታማኝነት ያገለገላችሁት ጌታ ዘመናችሁን ልጆቻችሁን ሁሉ ይባርክ። ጌታ ይባርካችሁ። ወንድማችሁ እና ባለቤቴ ራሄል ከወዲሁ ከዚሁ ከአሜሪካ ነው። እናመሰግናችኋለን። ጌታ ይባርካችሁ።
እግዚአብሔር ይመስገን። እንግዲህ ስሙን አልነገረንም። አሁንም ወንድማችን እያልን እንጸልያለን።
ወንድማችን እያልን እኛም እንግዲህ
እኔ በጣም ድምጹን ወድጀዋለሁ። በጣም ለስቱዲዮ የሚመች ድምጽ ነው ያለው።
ይመቻል፣ በጣም ጥሩ ድምጽ አለው።
በዚህ እንግዲህ ድምጽ የእግዚአብሔርን ቃል እያነበብክ እንኳን ባይሆን በጣም በጣም ደስ የሚል መልእክት ነው ያስተላለፉልን ስለ ልጆቻቸው፣ ስለ እነርሱ እግዚአብሔርን እናመሰግናለን። ለዚህ ቤተሰብ እንጸልያለን። እንደ ቤተሰብ ቁጭ ብለው ይሄንን አገልግሎት የሚካፈሉ ሰዎች አሉ፣ ብዙዎች እንዳሉ እንሰማለን። ያው ይህንን ቤተሰብ እንደ ምሳሌ እንወስዳለን። ምክንያቱም ብዙ ነገሮችን እግዚአብሔር በዚህ አገልግሎት ነክቷል። ወደ ኋላ ሄደን ብንሰማቸው ከ530 የሚበልጡ ፕሮግራሞች ተለቀዋል። በዚህ ውስጥ ስለ ቤተሰብ፣ ስለ ልጆች፣ ስለ ወጣቶች ብዙ ነገሮች አሉና ይህንን በጣም እናበረታታለን። ስለላካችሁልን መልእክት እግዚአብሔር ይባርካችሁ፣ እኛም እንወዳችኋለን። ለዚህ ቤተሰብ እና እነሱንም በሚመለከት አብረን እንጸልያለን። እግዚአብሔር ሆይ እናመሰግንሃለን። በእውነት ስለሰማነው ስለዚህ ቤተሰብ ምስክርነት ተመስገን። ጌታ ሆይ በቤታቸው ውስጥ ጌታ ሆይ ቃልህን እንዲያደምጡ እግዚአብሔር ሆይ የሊዲያን ልብ እንደከፈትክላት የእነሱንም ልብ ጆሮ ስለከፈትክ እናመሰግንሃለን። ደግሞ ደጋግሞ የሚሰሙት ቃልህን ነው። እግዚአብሔር ሆይ እኛን አይደለም የሚያደምጡት አንተን ነው። አንተ ስትደመጥ ደግሞ የምትናገረው አለህ።
የምትለውጠው ነገር አለ። ጌታ ሆይ በዚህ ቤት ውስጥ በረከትህ እንዲገባ እንጸልያለን። ልጆቻቸው እንድታሳድግ፣ በቃልህ እንዲባረኩ እንዲያድጉ፣ ትዳራቸውን እንድትባርክ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ እንደዚህ ጌታ ሆይ ቃልህን ለመስማት በቤተሰብ ደረጃ ቁጭ ብለው የሚያደምጡ፣ እግዚአብሔር ሆይ ለቃልህ ክብር የሚሰጡ፣ ለቃልህ ቦታ የሚሰጡ ቤተሰቦች ሁሉ ይባረኩ። እናመሰግንሃለን። በዚህ ስለሰራኸው ስራ፣ ስላደረግከው ነገር ሁሉ ስምህ ለዘላለም የተባረከ ይሁን። ስለሰማናቸው ምስክርነቶች ጌታ ሆይ ክብሩን ሁሉ ጠቅልለን ላንተ እንሰጣለን። በኢየሱስ ክርስቶስ ስም
አሜን።
የተባረከው ተስፋችን፣ የምንጠብቀው ተስፋችን፣ ሕያው የሆነው ተስፋችን ይመጣል ኢየሱስ ጌታችን። የተባረከው ተስፋችን፣ የምንጠብቀው ተስፋችን፣ ሕያው የሆነው ተስፋችን ይመጣል ኢየሱስ ጌታችን። የተባረከው ተስፋችን፣ የምንጠብቀው ተስፋችን፣ ሕያው የሆነው ተስፋችን ይመጣል ኢየሱስ ጌታችን። ከዘመናት በፊት ነቢያት ተንብየው ጌታ እንደሚመጣ ጽፈዋል ጠንቅቀው። እንደተባለለት እንደተነገረው ከድንግል ተወልዶ መጣ ሕዝብ እያየው። ዛሬም ሌላ ትንቢት ዳግመኛ የመምጣቱ መፈጸም አይቀርም ተቃርቧል ምጽአቱ። ከዚህ የበለጠ ምን ተስፋ አለና? ጌታችን ይመጣል በክብር ደመና። የተባረከው ተስፋችን፣ የምንጠብቀው ተስፋችን፣ ሕያው የሆነው ተስፋችን ይመጣል ኢየሱስ ጌታችን። የተባረከው ተስፋችን፣ የምንጠብቀው ተስፋችን፣ ሕያው የሆነው ተስፋችን ይመጣል ኢየሱስ ጌታችን። ሰው ተስፋ ያደረገው አድርጎ የበላይ ከጌታችን መምጣት ተስፋ ጋር ሲተያይ ምንም እንዳይደለ እንቆጥራለን እኛ። ትልቁ ተስፋችን ምጽአቱ ነው ገና። ሁሉ ይጠቀለላል በዚህ ታላቅ ተስፋ። የዓለም ፍጻሜው ይህ ሲሆን ነውና የምን ተስፋ መቁረጥ፣ የምን መዛል መድከም? ኢየሱስ ይመጣል እንዘጋጅ ነቅተን። የተባረከው ተስፋችን፣ የምንጠብቀው ተስፋችን፣ ሕያው የሆነው ተስፋችን ይመጣል ኢየሱስ ጌታችን። የተባረከው ተስፋችን፣ የምንጠብቀው ተስፋችን፣ ሕያው የሆነው ተስፋችን ይመጣል ኢየሱስ ጌታችን። ምን ሌላ ተስፋ አለ ከዚህ የበለጠ? ለሰው ልጆች ሁሉ ነው የተገለጠ። አምነው ተቀብለው በስሙ ለዳኑ ሕያው ተስፋ አላቸው ልጆቹ ለሆኑ። ይህን የመሰለ ተስፋ ይዞ ሰው ምን ያዘናጋዋል በትንሽ ትልቁ? ይመጣል ጌታዬ እያለ በናፍቆት ይጠብቅ ሁሉም ሰው ተስፋውን ተስፋችን ይመጣል ኢየሱስ ጌታችን። የተባረከው ተስፋችን የምንጠብቀው ተስፋችን ሕያው የሆነው ተስፋችን ይመጣል ኢየሱስ ጌታችን። ሰማይና ምድር በሙሉ ያረጁና ይጠቀለላሉ ሁሉም ያበቁና ሁሉም በክርስቶስ ኢየሱስ ይቋጭና የዚህ ምድር ነገር ያልቃል ያከትምና ተስፋችን ይመጣል ዳግመኛ እንደገና አብረን እንሄዳለን በእርሱ አምነን ብንጸና። የምንጠብቀው ኢየሱስ ነው ጌታ፣ አሜን ሊመጣ ነው እንበል ማራናታ። የተባረከው ተስፋችን የምንጠብቀው ተስፋችን ሕያው የሆነው ተስፋችን ይመጣል ኢየሱስ ጌታችን። የተባረከው ተስፋችን የምንጠብቀው ተስፋችን ሕያው የሆነው ተስፋችን ይመጣል ኢየሱስ ጌታችን።
እንግዲህ ውድ የዝግጅታችን ተከታታዮች እስካሁን ስለነበረን ጊዜ እጅግ አድርገን እናመሰግናለን። መልእክቶቻችሁን ስለላካችሁልን ሰዎች ሁሉ እግዚአብሔር ይባርካችሁ ልንላችሁ እንወዳለን። ጌታ ቢፈቅድና ብንኖር በሚቀጥለው ሳምንት በሌላ ዝግጅት እስክንገናኝ ጌታ ከሁላችሁ ጋር ይሁን። ደህና ቆዩ።